ያመጣችሁትን ጁስ ይዛችሁ ውረዱ። አሁን ለምንድን ነው የማትወርዱት እናንተ? ለምንድን ነው የማትሄዱት?
ማለት የምር?
አዎ ሂዱ። ይኸው ያዢና ውጪ።
አስቀምጠው የት ነው እንትን የምትለው?
እሺ ይዘሽ ውጪ። ይኸው በቃ ቀጥይ። ቶሎ በይ። ሂዱ ሂዱ ሂዱ። ከእናንተ ጋር ማውራት አልፈልግም። ሂዱ።
ኧረ በማርያም
ሂጂ። ሂክማ ጫማሽን አድርጊና ሂጂ። ውጪ ውጪ። ከእናንተ ምልሽን አሰቢም እንዴ? ከእናንተ ጋር ማውራት አልፈልግም። ሂዱ በቃ ውጡልኝ። ይዘሽ ሂጂ። መርዝ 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 አንሺ፣ ይሄንን አንሺ፣ ይዘሽ ሂጂ።
ለማንኛውም ግን ሰው ያመጣው ሰው ያመጣው ነገር
አንሺ ከዚህ አንሺ ከዚህ ዘርበይ።
ወይ በጣም
መርዝ ጨምረሽ ብታመጪ ሳለ እኔን ለመግደል።
እኛ እንዴት እንደዚህ አይነት ነገር እኛ ስርዓተ ቢስ ነን።
ኧረ አላምናችሁም። እኔ ሲጀመር እናንተ ከዚህ በፊት አንቺ ያደረግሽውን ትረሻለሽ፣ ታውቂያለሽ።
እኔ ምን አደረኩ?
አንሺ ከዚህ።
ምን አደረኩ ነገር እኛ ምን ደግሞ ካሜራ ደቅና ነው እንደኛ እንትን
ይሄ እናንተን ክፉ ድርጊት ይዘሽ ትሄጃለሽ። ካሜራ መረጃ ነው ለኔ መረጃ ነው።
ምን ሊገሉኝ ነበር ብለህ እንትን ልትል?
አዎ ይሄን ለምን አመጣሽ? ለምን አመጣሽ? አዎ አንቺ ዘርበይ፣ አንቺ አትንኪኝ፣ አትንኪኝ።
አንቺ
አንቺ ከዚህ በፊት እኔን ልታስደበድብ የተነሳሽ ሴት ታውቂያለሽ። ይሄን ሁሉ ታሪክ ብዙ ታሪክ እኔ ላይ እንዳሳለፍሽ ታውቂያለሽ። እሺ ይዘሽ ውጪ ነው፣ በስርዓት ይዘሽ ውጪ። ለምኜሻለሁ፣ ይዘሽ ውጪ። ቀጥይ።
እሺ ለማንኛውም ካሜራውን አስጠፋሽ።
ካሜራውን አላስጠፋም። ውጪ፣ በሩን ክፈቺና ውጪ።
የምር እንውጣ።
አዎ ውጪ።
ማርያምን በል።
የሰማሽ
ከልቤ ነው። ማርያምን በል እንሄዳለን።
ሲጀመር
አንቺ ማርያም ማርያም ውጪ፣ በቃ ውጪ፣ ውጪ። ይኸው ያዢ፣ ቀጥይ።
ተው ማርያምን
ያዢ፣ በቃ ያመጣሽውን ይዘሽ ሂጂ። ይሄን መርዝ የጨመርሽበትን እንትን ይዘሽ ሂጂ። ውጪ።
ለሰው ክብር የሌለ ሰው ነው።
አዎ የለኝም የለኝም። ይዘሽ ሂጂ። ቀጥይ።
ደግሞ ጭራሽ ታስገድሉኝ።
አፍ አለኝ ብለሽ ደግሞ አታውሪ። እሺ
ደግሞ እኔ ምን አደረኩኝ?
አፍ አለኝ ብለሽ አታውሪ።
እኔ ምን አደረኩኝ?
አንቺ ያደረግሽውን ታውቂያለሽ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ እላለሁ። ዛሬ እንግዲህ ከች ከተፍ ብዬላችኋለሁኝ። ጠፋ ጠፋ ብዬ ነበረ። ዛሬ እንግዲህ የሆነ ነገር ልሰራላችሁ ብዬ መጥቻለሁኝ። እንግዲህ ጸበል ነበርኩኝ፣ ሕክምና አካባቢ ነበርኩኝ። ያው ዛሬ በይፋ መጥቻለሁ ወደ እናንተ። አርባ ምንጭም የመጣሁት almost ትናንትና ነው። መጣ ብዬ ነበር የተመለስኩትና በሆነ አጋጣሚ ያው እዚሁ አርባ ምንጭ ውስጥ ሆኖ ሌላ ቦታ ነበርኩኝና አሁን እንግዲህ ወደ እናንተ መጥቻለሁኝ። እንደምታዩኝ ተሽሎኛል፣ ደህና ነኝ፣ እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። ሌላ ምን ይባላል? ከዚህ ሌላ ምንም የሚባል ነገር የለምና እንግዲህ በሆነ አጋጣሚ እንግዲህ ያው ጓደኞቼ እኔን ሊጠይቁኝ እቤት ድረስ የመጡ ነው። አሁን ግቢ ውስጥ ሆኜ ነው እንደምታዩት መቀርጸው እና የሆነች ነገር ልሰራ አስቤ ነበርና እንግዲህ ገምቱ ምን እንደሆነ ያው እዩትና፣ አዎ ቶሎ በቃ እንደዚህ ነው። ያው እንዳያችሁት ከሆነ ምንጣፍ አንጥፌ ያለውኝ እዚሁ ተኝቼ ነበር። በረንዳ አካባቢ ነኝ ያለሁት። በረንዳ ላይ አረፍ ብዬ ነው ያለው። ዛሬ እንግዲህ ያው ሰሞኑን ግቢ ውጭ ምናምን አልወጣም፣ ትንሽ እረፍት ስለሚያስፈልገኝ ለዛ ነው። እንግዲህ ያው ምን እንደሆነ መገመት ትችላላችሁ። ቤዛና ሂክማ ይመጣሉ ብዬ አስባለሁኝ። ምክንያቱም ሂክማ ደውላልኝ፣ የቤዛን ስልክ አላነሳውም። ሂክማ ደውላልኝ ነበረ። ምንድን ነው ስልክ ማታነሳው ምናምን ነገር አለችኝ። አይ ማንሳት ስላልፈለኩኝ ነው፣ አልተመቸኝም ነበረ ምናምን ነገር ብዬ እንትን አልኩኝ። በቃ አንተ ጋር ልንመጣ አስበን እኮ ስልክ አላነሳህም ምናምን ነገር ስላለችኝ almost እየመጡ ነው ብዬ አስባለሁኝ። ስለዚህ ተዘጋጅቼ እንግዲህ ያው የሆነ ነገር ልሰራቸው አስቤያለሁኝ። ለምን እንደሚመጡ የሚታወቅ ነገር ነው ያው። ስለዚህ የሆነች ነገር አቅጃለሁኝ። ውድ ቤተሰቦቻችን እንግዲህ ጠፍቻለሁ፣ የሚታወቅ ነገር ነው። ያው ከዚህ በኋላ አለሁላችሁ፣ በየቀኑ ጠብቁኝ ማለት ይቻላል። እንግዲህ ደገፍ እቅፍ ድግፍ እያደረጋችሁ እዚህ አድርሳችሁኛል። ከዚህ በኋላም የእናንተ ድርሻ ነው የሚሆነው። እንግዲህ ስለ ሁሉም ነገር አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱን፣ ኑ ተከታተሉን። እንግዲህ እንደምታዩት ያያችሁ እዚህ ጋር አረፍ ብዬ አጋጣሚ ሆነ እንግዲህ ቪዲዮ ልሰራላችሁ ነው ያሰብኩት። ያው እየመጡ እንደሆነ እየደረስን ነው ምናምን ነገር ብላኛለች ሂክማ። ካሜራማን ተደበቀ አንድ ጊዜ። አንተ ደግሞ በር ሲከፈት ሲንኳኳ ትከፍትልኛለህ። ቀስ ቀስ አይዞኝ ተደበቅ። አዎ በፍቅርሽ ተይዤ ናችሁ?
ሰው ሰላም ነው። ምን ሆነህ ነው? ያው እንግዲህ ታማሚ
እሱን እዛ ጋር ምንድን ነው ይሄ? ምንድን ነው? ምንድን ነው ይሄ?
የሚታይ ነገር አይደል? ጁስ ነው። እንዴት ነህ?
አይ አሁን ቅድም አንቺ አይደለሽ እንዴ ስልክ የደወልሽልኝ?
ደግሞ አታነሳም። ምን ሆነህ? እና ተው፣ እንዴት ነህ?
ደህና ነኝ፣ አልሞትኩም አለሁ።
አልሞትኩም።
ፈጣሪ የተመሰገነ ይሁን። እንዴት ትሞታለህ?
ጊዜ ሲደርስ እኮ መሞትህ አይቀርም። ምን
ጊዜ ሲደርስ መሞት አይቀርም።
ሁላችንም መሞታችን አይቀርም።
እሺ፣ ለማንኛውም ጥሩ ነው፣ ጥሩ ነው የምታወሪው።
እና እንዴት ነህ?
አሁን ትንሽ ከራሴ ጋር ማውራት ስላለብኝ ብዙ ማውራት አልፈለኩም ከእናንተ ጋር።
ማለት?
ብትወጡልኝ ደስ ይለኛል።
እንዴ እኛ ልንጠይቅ መተን እንዴት እንደዚህ ትለናለህ? ማለት አልገባኝም።
እኔ ጠያቂ አላጣሁኝም እኮ፣ ጠያቂ ስላላጣው በህይወት አለው።
ማለት
ማየቴም ከፈለጋችሁ እናንተ አይታችሁኛል አይደል? በቃ በህይወት አለው።
አይደለም እኔ ያልገባኝ ነገር አይደለም ሲጀመር እንደምን
አሁን ምንም መጨቃጨቅ አያስፈልግም እኮ። አሁን እኔ ሂዱ
እኮ ደውለልህ በስርዓቱ እንደምትመጣ ነግረህ ነበረ።
አሁን እዚህ ጋር ጭቅጭቅ እኮ አያስፈልግም። አንደኛ እኔ ማውራት ስላልፈለግኩ ነው። ብትወጡልኝ ደስ ይለኛል ነው።
እየቀለድክ ነው?
ሰው ለመጠየቅ ሲመጣ
እንደዚህ አይነት ቀልድ የለም።
ኧረ እየቀለድክ ነው እንጂ።
እኛ ልንጠይቅህ ነው የመጣ ነው አይደል?
ቆይ ለምን ነበር ያላነሳው?
ነገርኩሽ እኮ እኔ አሁን በሽተኛ አይደለሁም ድኛለሁ። አሁን ይሄንን ጁስ ነው ምንድን ነው ሚሪንዳ ነው ይዛችሁልኝ የመጣችሁት? ምን ይፈጠር ብላችሁ ነው?
ማለት
መርዝ ጨምራችሁ ቢሆንስ እናንተ እዚህ ውስጥ መርዝ ይዛችሁ መታችሁ ቢሆንስ?
ኧረ በስመ አብ በል፣ ምን ሆነህ ነው? እኛ እንዴት
ያመጣችሁን ይዛችሁ ውጡ እና ከእናንተ ጋር ብዙ ማውራት ነገር
እንዴት አንተ እኛ አክብረንህ እኮ ነው የመጣነው አይደል እንዴ? እኔ እኮ ማለት ነው በራሴ ላይ የተፈጠረውን ነገር ወደኋላ ትቼ እኮ ነው የመጣሁት ተሞ።
እኔ ምንም እሱ ይፈጠር፣ አንቺ ላይ የሚፈጠረው ነገር እኔ አይመለከተኝም እኮ። እኔ የሚመለከተኝ ስለ እኔ ጉዳይ ነው አይደል?
አይደለም አንተ ምን ሆነህ ነው?
እሺ አይመልከትህ።
በቃ እኔ አሁን እረፍት ማድረግ ፈልጋለሁኝ። እኔ አሁን ስሚኝ፣ ከሕክምና ቦታ መጥቻለሁ፣ ድኛለሁ።
እና ታዲያ እኛ እኮ ምን አደረግን?
ምንም አይነት ሳስልም ሆነ ሌላ ነገር ሳሳይ የበሽታ ምልክት ፊቴ ላይ አላያችሁም አይደለ? ስለዚህ ምንም ከእናንተ ጋር ማውራት አልፈልግም። ብትወጡልኝ ነው። ሂዱ። ከእናንተ ጋር ብዙ ማውራት አልፈልግም።
እሺ እኛ ያጠፋነው ነገር አለ እንዴ? ምንድን ነው?
በጣም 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 ግራ
ያጠፋችሁት ነገር ምንም ነገር የለም።
እኮ ታዲያ ምንም ካላጠፋን ምንም ነገር
እናንተ ጥሩ ጓደኞቼ ናችሁ ማለት ነው አይደለ? እናንተ አሁን ጓደኛ አለኝ ብላችሁ ነው የመጣችሁት።
እሺ ተሞ ስልክ
ሲጀምር ዝም በይ፣ እየቀለደ ነው።
ስሚኝ፣ ብዙ ጓደኞች አሉኝ።
በስልክ በስልክ ጉዳይ ነው።
እኔ ብዙ ጓደኞቼ ጋር አውርቻለሁኝ።
እየቀለደ ነው።
እኔ ጓደኛ ደግሞ በዚህ ሰዓት እናንተ ለእኔ አታስፈልጉም ብዬ ስላመንኩ ስላሰብኩኝ ከእናንተ ጋር ብዙ የመገናኘት ፕሮግራም የለኝም።
እሺ ስልክ እኛ ስንደውል ለምንድን ነው የማታነሳው?
ማንሳት ስላልፈለግኩ እኮ ነው። ገብቶሻል? ማንሳት ስላልፈለግኩ ነው።
አንተ የምርህን?
ከዚህ በላይ የምር ማድረግ የለም።
እሺ ላጠፋነው ነገር በጣም ይቅርታ ካጠፋን ማለት ነው። ከዛ በኋላ ደግሞ ሲቀጥል
ይህ ስለ ማጥፋት ጥፋት ስለ መስራት ጉዳይ አይደለም። የሰማሽኝ ነው። እኔ ከእናንተ ጋር ማውራት አልፈልግም። ከእናንተ ጋር የማውራት ፕሮግራም የለኝም። ሰምተሻል?
እኮ ዛሬ ያጠፋነው ነገር ካለ ነግረህን ነው የምንወጣው፣ ብንወጣም ማለት ነው።
ከእናንተ ጋር ከእናንተ ጋር ከእናንተ ጋር ያለኝ ነገር እዚህ ጋር ያበቃል። ሂክማ እሺ።
የምርህን?
ከዚህ በኋላ እኔና እናንተ አንገናኝም። ስላሳለፍነው ጊዜ በጣም thank you አመሰግናለሁ። ብዙ struggle ኦችን አልፈን እዚህ ደርሰናል።
ማለት አንተ ምን ለማድረግ እየሞከርክ ነው?
ብዙ ነገሮችን አልፈናል።
ከዚህ በፊት ደውዬልህ ነበር አይደል እንዴ?
አይተሻል አንቺም እና አይ በቃ ጓደኝነት ለእኔ እንደዚህ አይደለም። ስለዚህ እኔ ደግሞ
እንዴት አንተ ስንደውል እንኳን ስልክ ታነሳ ነበር እንዴ? ምን ሆነ ነው?
ማንሳት ስላልፈለግኩ ነው። አንቺ አሁን ትናንትናና ትናንት ወዲያ ስልክ ደውለሽ እንደዛ ትያለሽ እንዴ?
እሺ ተሙ ተረጋጋ። ለማንኛውም ደህና መሆንህን እኛ ለማወቅ እኮ ነው የመጣነው።
እኔ ምንም የምረጋጋው ነገር የለም። በቃ ደህና ነኝ፣ አሁን ደህና ነኝ። ሂዱ፣ ደህና ነኝ አይደል?
እንዴት እንደዚህ ትለናለህ? ሂዱ ምናምን እንዴት ይባላል?
ይኸውልሽ፣
ሰው ለመጠየቅ የመጣ ሰው እንዴት ነው እንደዚህ
ለቀልድ አይደለም።
ለምን ቆይ እኔ እናንተ አላወራንም?
እዚህ የመጣሁት።
ምን ሆነ ነው አሁን የተፈጠረ ነገር አለ?
እሺ አሁን ስልኩን ትተህ እኛም ብታወራ ምን አለ?
እኔ የማላውቀው?
ከና ይኸውልሽ ማውራት ስላልፈለግኩ ነው። ሂዱልኝ እያልኩ እኮ ነው። ውጡልኝ ከቤት። ማዘርም አሁን ትመጣለች፣ ሌላ ነገር ነው የሚፈጠረው። ሂዱ።
ይምጡ ማዘር። ታዲያ እኛ እኮ ልንጠይቅህ ነው የመጣነው፣ ሌላ ነገር ለማድረግ
አትጠይቁኝ። እኔ በሽተኛ አይደለሁም። እዛ እዚህ ውስጥ ምን መርዝ ጨምራችሁ እንዳመጣችሁም አላውቅም። ሂዱ፣ ሂዱ።
ምን ሆነ ነው ታሙ?
በቃ ይኸው ይዘሽ ሂጂ፣ ይሄንን ይዘሽ ተነሽ።
ይሄን ያህል
በቃ ከእናንተ ጋር ማውራት አልፈልግም።
መቼም አንሄድም፣ አንሄድም። ሂክማ ተቀመጪ።
አዎ።
የት ነው የምንሄደው?
ኧረ አንሄድም እኮ።
እኮ ውጡልኝ አልኩ እኮ፣ ከእናንተ ጋር ማውራት አልፈልግም። ቤዛ ምን ሆነሽ ነው?
አላወራንም ከዚህ በፊት?
ምንድን ነው ያወራነው?
ምን አውርተን አናውቅም እንዴ? ምን ሆነ ነው እንደዚህ?
በቃ አሁን ግን ማውራት አልፈልግም።
ምን አይነት ጸባይ ነው ያመጣኸው?
ማውራት አልችልም ከእናንተ ጋር።
ምን አይነት ጸባይ ነው?
ወይ ስልኩን አንስተሽ አውሪ በስርዓት የምታወሪ ከሆነ፣ ወይም ውጪልኝ፣ ወጥተሽ አውሪ
No አይ ያን ያክል አስፈላጊ አይደለም ግን
እኮ። ስለዚህ እኔ አሁን ማውራት አልፈልግም ከእናንተ ጋር። እኔ እንደናንተ አይነት እንደናንተ አይነት ባለጌ ላውራ፣ ስለእናንተ ላውራ፣ በጣም ባለጌ ናችሁ።
እስቲ ማርያምን የምሬን ነው። እስቲ ማርያምን
በእውነት ባለጌ ናችሁ።
የምን ብልግና ነው የምታወራው? እኛ ምን አደረግን? ምን አደረግን?
እንደናንተ አይነት ጓደኛ የለኝም እኔ። ሰማሽኝ?
አንቺ ጋር
እኔ እኮ የደረሰብኝን ነገር በአንተ ምክንያት ብዙ ነገር ሆኛለሁ። ይሄ ያንን ሁሉ ትቼ ነው እኮ
ሰምተሽኛል። እኔ አላቅም፣ እሱ የራሳችሁ ጉዳይ ነው። እሺ ይክማ፣ አንድ ነገር ነው፣ ቁጭ በይና ስሚ።
በኢየሱስ ስም ግን ምን ሆነ ነው ተሙ? እኔ ቀልድን እየመሰለኝ።
ብዙ ነገሮችን አሳልፈናል በጓደኝነት እናንተ ጋር ማለት ነው። ለእኔ ከሁለታችሁ ማስበልጣችሁ ሰዎች የላችሁም። ሁለታችሁም ለእኔ አንድ ናችሁ። ስለዚህ እኔም በችግራችሁ ጊዜ አልደርስም። በእኔ ጊዜ እኔ በተቸገርኩ ጊዜ ማንም ስላልደረሰልኝ
እንዴት ነው ማንም
አስጨርሽኝ አንድ ጊዜ።
ሲጀመር ማይመስል ነገር እያወራህ
ስሚኝ፣ እኔ በቸገረኝና ባመመኝ በተሰቃየው ጊዜ ማንም ሰው ካጠገቤ የለም። ግን ይሄ መረጃ ደግሞ ይደርሳችኋል ብዬ አስባለሁ። ቆይ ተረጋግተሽ አዳምጪ መጀመሪያ። ስለዚህ በዛ ጊዜ ውስጥ ለእኔ የደረሰልኝ ሰው የለም። እኔ የወንድ ጓደኞቼ ደርሰውልኛል። እኔ ያለሁበት ድረስ መጥተው ጠይቀውኛል። ገብቶሻል? ጸበልም ሲባል ጸበል፣ ሕክምና ቦታ ሲባልም ሕክምና ቦታ መጥተውልኛል። እኔ ስለዚህ እኔ የሴት ጓደኛ የሚባሉ ሰዎችን ከዚህ በኋላ አልፈልግም። ገብቶሻል? እኔ ስልክ ከአንድ ጊዜ ነው ሁለት ጊዜ ሞክራችኋል ስልክ አይደለ? አይቻለሁ፣ አሳውቀኝ።
ሁለት ጊዜ አንተ ስለ እውነት አውራ።
አዳምጪኝ።
አንድ ጊዜ ሁለት ጊዜ
አሁን ይኸውልሽ እኔ ምንም አይነት ነገር ማወራው ሁለተኛ ነገር የለም። አንድ ስልክ አልደወላችሁም። የእናንተ ብልግና በዚህ ልክ ስለሆነ ብልግናችሁን ይዛችሁ መውጣት። ይኸው በቃ ከዚህ በኋላ ውጡ። በቃ እኔ ከእናንተ ጋር ብዙ ማውራት አልፈልግም።
ኧረ በመድኃኒዓለም ምንም ያደረግነው ነገር
አንድ ጊዜ ሁለት ጊዜ ነው የደወልኩልህ እኔ።
አዎ አንቺ አንዴ ነው እንደውም የደወልሽው።
እርግጠኛ ነህ?
ስሚኝ፣ እሷ እዚህ ከመጣ በኋላ ነው ሁለተኛውን ስልክ የደወለችው። ዛሬ ነው እዛውም የደወለችው።
ሲጀመር ማለት ነው አይሰራም ነበር።
በቃ ሰምተሽኛል፣ መረጃውን ሰምተሻል የት እንደሄድኩ አይደለ? እኔ ደግሞ የእናንተን ጓደኝነት በዚህ ልክ እንደሆነ መጣ ሲባል ነው የመጣችሁት እናንተ።
አይደለም ሲጀመር አውሪ ካልከኝ ማለት ነው ብዙ ነገር እኮ በአንተ ምክንያት የደረሰብኝ ልጅ ነኝ እኔ።
እሺ አሁን ውጪ፣ እኔ ምንም መስማት አልፈልግም። ምንም መስማት አልፈልግም።
እኛን አስጨርሰን እንጂ
ውረዱልኝ። ሂክማ ምን ሆነሽ ነው?
አንተ ራስህ ምን ሆነህ ነው?
እሺ ውጪ፣ ውጪልኝ።
እስቲ ማርያምን ከልቤ ነው በላ።
በእውነት ውጡልኝ። በቃ እናንተን ምንም ላያችሁ አልፈልግም። በቃ ቀጥይ።
ምን አይነት ጸባይ ነው ሲጀመር? እንደዚህ እንዴት ታደርገናለህ? እኛ ልንጠይቅ በስርዓት ልንጠይቅ ነው የመጣ ነው አይደል እንዴ? ለምን ትንሽ እንኳን
ቤዛ አሁን ልንጣላ ነው። በቃ ሌላ ነገር ልናነሳ ነው። ውጡልኝ በቃ። ማዘር ትመጣለች በዚህ ሰዓት።
ይምጡ ታዲያ።
በቃ ምንም ነገር በቃ እኔ ከእሷ ጋር መጣላት አልፈልግም።
ይላሉኛል።
አሁን አሪፍ ነው የተቀመጥኩት።
ሴት ጓደኞች መጡና ጠየቁ።
የሰማሽኝ ነው። እኔ እረፍት ላይ ነኝ ያለሁት። ትናንትና ነው የገባሁት። ማረፍ አለብኝ። ከማንም ሰው ጋር መገናኘት አልፈልግም።
ተናገሪ ካልከኝ ማለት ነው በአንተ ምክንያት ብዙ ነገር ደርሶብኛል። እሱ እንኳን አይተህ እኔ መች ጠየቀኝ? መች ጠየቀኝ?
ሰምተሽኛል። አሁን መስማት አልችልም። ገብቶሻል አይደለ? ሌላ ጊዜ በ text መላክ ትችያለሽ።
አይደለ? በ text
አንቺ ሌላ ነገር ለማውራት ትሞክሪያለሽ እንዴ? እኔን እኮ እናንተ ልታስደበድቡኝ ሁሉ እንደምትፈልጉ ሰምቻለሁ። እኔ መረጃ ደርሶኛል በወሬ። እኔ ስልክ በቃ ቀጥይ። አሁን ስሚኝ፣ አሁን ይሄ ያመጣችሁትን ጁስ ይዛችሁ ውረዱ። አሁን ለምንድን ነው የማትወርዱት እናንተ? ለምንድን ነው የማትሄዱት?
ማለት የምር
አዎ ሂዱ። ይኸው ያዢና ውጪ።
አስቀምጠው። የት ነው?
እሺ ይዘሽ ውጪ። ይኸው በቃ ቀጥይ። ሂዱ ሂዱ ሂዱ። ከእናንተ ጋር ማውራት አልፈልግም። ሂዱ።
ኧረ በማርያም
ሂጂ። ሂክማ ጫማሽን አድርጊና ሂጂ። ውጪ። ከእናንተ ብልሽን ሀሳቢ መለኝ። ከእናንተ ጋር ማውራት አልፈልግም። ሂዱ በቃ ውጡልኝ። ይዘሽ ሂጂ። መርዝ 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 አንሺ፣ ይሄንን አንሺ፣ ይዘሽ ሂጂ።
ለማንኛውም ግን ሰው ያመጣው ሰው ያመጣው ነገር አይኖርም።
አንሺ ከዚህ አንሺ ከዚህ መርዝ ጨምረሽ ብታመጪ ሳለ እኔ ለመግደል
እንዴት እንደዚህ አይነት ነገር እኛ ስርዓተ ቢስ ነን።
ኧረ አላምናችሁም። እኔ ሲጀመር እናንተ ከዚህ በፊት አንቺ ያደረግሽውን ትረሻለሽ፣ ታውቂያለሽ።
እኔ ምን አደረግኩ?
አንሺ ከዚህ ይሄ እናንተን ክፉ ድርጊት ይዘሽ ትሄጃለሽ።
ምን አደረግኩ? ነገረኛ ደግሞ ካሜራ ደቅና ነው እንደኛ
ካሜራ መረጃ ነው መረጃ ነው።
ምን ሊገሉኝ ነበር ብለህ እንትን ልትል
አዎ ይሄን ለምን አመጣሽ? ለምን አመጣሽ? አዎ አንቺ ገርበ አንቺ አትንኪኝ፣ አትንኪኝ።
አንቺ
አንቺ ከዚህ በፊት እኔን ልታስደበድብ የተነሳሽ ሴት ነሽ። ታውቂያለሽ። ይሄን ሁሉ ታሪክ ብዙ ታሪክ እኔ ላይ እንዳሳለፍሽ ታውቂያለሽ። እሺ በስርዓት ይዘሽ ውጪ። ለምኜሻለሁ። ይዘሽ ውጪ። ቀጥይ።
እሺ ለማንኛውም ካሜራውን አስቀምጠው።
ካሜራውን አላስጠፋም። ውጡ። በሩን ክፈቺና ውጪ። አዎ ውጪ። የሰማሽ
ከልቤ ነው ማርያምን
ሲጀመር
አንቺ ማርያም ማርያምን በቃ ውጪ ውጪ። ይኸው
ተው ማርያምን
ያዢ በቃ ያመጣሽውን ይዘሽ ሂጂ። ይሄ መርዝ የጨመርሽበትን እንትን ይዘሽ ሂጂ። ውጪ።
ለሰው ክብር የሌለ ሰው ነው።
አዎ የለኝም የለኝም ክብር። ይዘሽ ሂጂ። ቀጥይ።
አፋለኝ ብለሽ ደግሞ አታውሪ። እሺ
ደግሞ እኔ ምን አደረኩኝ?
አፋለኝ ብለሽ አታውሪ።
እኔ ምን አደረኩኝ?
አንቺ ያደረግሽውን ታውቂያለሽ። አንቺ ስሚ እናንተ በቃ ጓደኞቼ አይደላችሁም ለኔ።
እኔ ምን አድርጌያለሁ? እስቲ ቆይ እኔ ምን
በቃ እኔ አሞኝ ማን ነው እናንተ ሲያማችሁ እናንተ በችግራችሁ ሰዓት እኔ ደርሼ አላውቅም፣ ተደብድቤ አላውቅም ለእናንተ።
ነው እና እኛ ደውለን እናድርግ?
እኛ ታዲያ ተደበደብን እንዴ? እኛ ምን
ስልክ አላነሳም ትያለሽ እንዴ አንቺ?
እኔ ስንቴ ነው እናንተ
ወር ከምናምን ሲቆይ እኮ አንድ ቀን ነው ስልክ የደወላችሁት እናንተ።
አንድ ቀን ብቻ አንድ ቀን
መጣ ሲባል
ይሄንን ንገረን።
ይሄ ልጅ በጣም ወይኔ ምድር ነው ደግሞ አንድ ቀን ብቻ ነው የደወልኩት።
አንድ ቀን እሷም አንቺም አንድ ቀን አሁን ውጡልኝ በቃ።
ስልክ የማንሳትና ያለማንሳት ችግር ደግሞ ያንተ እኮ ነው። ምን ሆነህ ነው?
ውጡልኝ።
ውሸት ነው ይሄ ድርቅና
አሁን ውጡልኝ በቃ እሺ ውጡልኝ በቃ። በሩ ክፍት አይደለም።
ኧረ በመድኃኒዓለም ምን ሆነህ ነው?
ኧረ ተረጋጋ።
ቀጥይ ቀጥይ ሂጂ።
ለሰው ክብር የለህም። እሺ አንተ ባለጌ ነህ፣ ባለጌ።
ማን ለሰው ክብር የለም ትያለሽ እንዴ? እኔ ያለሁበት ቦታ እንዳትመጡ እናንተ።
ኧረ በመድኃኒዓለም
ዳይ ዳይ ቀጥይ። አልከፍትም አልከፍትም። በሩን ተይ። ምን እያደረግሽ ነው አንቺ? በሩ የሰው በር እኮ ነው፣ ይሰበራል። ለምንድን ነው የምከፍተው? ምንድን ነው የምፈልጉት ከኔ? እኔ ያለሁበት እንዳትመጡ ብያችኋለሁ አይደል እንዴ እናንተ? እሺ ምንድን ነው የማዳምጣችሁ? ምንድን ነው?
ምንድን ነው የምትለን? ቆይ ምን ይሁን ነው የምትለው? ቆይ ኧረ በመድኃኒዓለም እሺ ምን አጠፋን እኛ? ያጠፋነውን ነገር ይሄ ነው ብለህ
አሁን ያጠፋችሁትን ነገር ይቅርታ በሉኝ ዝቅ ብላችሁ።
እኛ ምንም አላደረግንም።
ይቅርታ በሉ።
ጭራሽ አመነጫጭቀህ ለምን
እሺ አሁን ይቅርታ በሉኛ እናንተ።
እየሳክ ያለኸው ምንድን ነው እየሳክ
ኧረ በእናትህ
እኔ አልሳኩም። ይቅርታ በሉ። ይኸው ዝቅ በሉ። ይቅርታ በሉኝ። አሁን እ?
ምን ስላጠፋ ምን ስላጠፋ?
በጥፋታችሁ እኔ ላውራ ብለሽ ነው አይገባሽው?
አይደለም አይደለም። እኛን እንዴ አመነጫጭቀህ እንደዚህ አድርገህ ታስወጣናለህ። ለምንድን ነው የምትስቀው?
ጀመር ማለት እንደዚህ
ለማንኛውም prank ነው፣ አትበሰጫጭ ብዙ።
ከዚህ በኋላ ሲጀመር ዘር በል በቃ።
ልቀቀኝ በእናትህ ማርያም።
በቃ ቤዛ sorry sorry።
እኛ ደግሞ ሰው ነህ።
አይ በቃ እንዲህ በእንደዚህ አይነት ነገር ጠብቆኝ እንጂ ዝም ብላችሁ እንዴት ትመጣላችሁ?
በጣም ነው የምታናደው።
አይዞሽ አይዞሽ።
እንደውም ይሄ ነገር
ይሄ ነገር አይ መመለስ አለበት።
መርዝ አለበት።
እኛ ራሳችን እንጠጣዋለን።
አሁን ለበሽተኛ መጣ ነች።
ዘር በል አንተ በሽተኛ አይደለም ሲጀመር እኛ ጨጓራ ሲሆን ልጣ
ለማንኛውም ኑ ተቀምጠን እናውራ።
እንሄዳለን።
አትሄዱም አትሄዱም ወደ ነው የምትሄዱት?
እንቸኩላለን።
የትም አትሄዱም። በቃ prank አድርገሽኝ አታውቂም። ስለዚህ ከስንት ጊዜ በኋላ አይደል የተገናኘ ነው። ዛሬ ነው ያየሽኝ ከወራት ወር ከ15 ቀን በላይ ዛሬ ነው ያየሽኝ።
እንኳን ፈጣሪ ያተረፈ።
አሜን። በቃ እንዴ ተቀብያለሁ እኮ ይቅርታችሁ።
ወይም እኛ ራሳችን ተኝተን ለምን አንጠጣውም?
ለማንኛውም ውድ ቤተሰቦቻችን ማንም እንደማይችለኝ አሳይቻለሁ። ያው እንግዲህ ገና ሀገሬ ከመግባቴ በሁለተኛው ቀን ነው እንደዚህ አይነት ነገር የጀመርኩት። እንግዲህ እንዳያችሁት ሁለት እንስቶችን አንጨርጭሬያቸዋለሁኝ። ያው በእርግጥ ያው ስልክ አልደውሉልኝም ማለት ይቻላል። ያለሁበት አካባቢ ገጠር ስለነበረ ነው። ያው ጸበል ደግሞ እዚሁ ከተማ ላይ ስላልሆነ የምከታተለው ገጠር ውስጥ ነው እና ያው አርባ ምንጭ ከተማ ያላችሁ ሰዎች ታውቃላችሁ፣ ወጣ ወጣ ብሎ ነው ያለው። ስልክም ደግሞ ብዙ እንትን ስለማይል ዘግቼው ስለነበር ነው። ውድ ቤተሰቦቻችን በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። እንደተለመደው እንግዲህ እቅፍ ድግፍ ያደረጋችሁ አበረታቱኝ እላችኋለሁኝ። Like፣ share፣ subscribe እንዳይረሳ። ወዳችኋለሁኝ። ሀገራችን ሰላም ያርግልን።
ምን ጉድ ነው?